ነበረ፣ ግን በቃ አስፈላጊ ሆኖ አልታየኝም በዚህ ሰዓት። ምክንያቱም ፈጣሪም ክፉን በክፉ መልሶ አይልም። ለእኔ የሚገባኝን ነገር ሁሉ ከፈጣሪ ያገኛለሁ። እሱን ግን በጣም ነበር የወደድኩት፣ በጣም ነበር ያፈቀርኩት። ማለት ብዙ ነገሬን ትቼለታለሁ፣ በጣም ብዙ ነገሬን። ከእኔ ይልቅ ለሱ ነበር የማስበው። እኔ እንጃ ምን ብዬ ማስረዳት እንዳለብኝ አላውቅም። ግን ያው ይሄ ሁሉ ካልገባውና እንደዚህ አይነት ነገሮች ለእኔ አይገቡኝም ብሎ ካሰበ እንግዲህ እኔ የመረጥኩትን ምርጫ መርጬ እየተጓዝኩ ነው።
አንተ ስምህ የትና የት የት ነው? የቤተሰብ ስም፣ የራስ ስም ሚዲያ ላይ ምንድን ነው? መስማትም ማየትም አልፈልግም እንደዚህ አይነት ነገር ሲጀመር ማለት ነው። ነገር ያለው እኔ አሁን አስተካክለን ነገሩን በእግሯ ስር መውደቅ ካለብህ ወድቃ እንድታመጣ ግን እፈልጋለሁ። ይህንን እወቅ። ይሄ የመጨረሻ ቃል ነው ሲጀመር ማለት ነው። ይሄ ሳታስተካክል ሲጀመር እኔን እንዳታናግረኝ ሁለተኛ ማለት ነው።
የአብርሽ እህት ጥያቄ የእኛም ጥያቄ ነው። አብርሽ ሂዶ ሩታ እግር ስር ወድቆ ይቅርታ መጠየቅ አለበት። 4 ነጥብ ማለት ነው። ምክንያቱም ያልሆነ ነገር እያደረገ የነበረው አብርሽ ስለሆነ ማለት ነው። ፍቅርን አይደግፋት ከጎኗ እንዳይሆን አይደለም፣ ነገር ግን ልክ አለው። ፍቅርን ስትቀርባት፣ ፍቅርን ስትገናኛት ልክ አለው። በዚህ መንገድ አይደለም ፍቅርን መቅረብ ያለበት። ሩታ እኮ ትጎዳለች፣ ሴት ልጅ ናት እንዴ፣ ምስትክ ናት እኮ። ጭራሽ ያንን ነገር ስታረቅ አሁን ሁሉም ሰው ሂድ ይቅርታ ጠይቅ ታረቁ ስልክ ደግሞ አንተ ራስክን ፍጹም አድርገህ ነው የምታስበው። ጥፋትክን ራሱ መቀበል አልቻልክም። በቃ አሁን ራሱ አንተ እኔ ፍጹም ነኝ፣ ጥፋተኛ ሩታ ናት፣ በአንተ አስተሳሰብ እንደዛ ነው። ነገር ግን 100% ጥፋተኛ አንተ ነክ ማለት ነው። ስለዚህ ሩታ እግር ስለወድቀ ይቅርታ ጠይቀህ እንደ ድሯችሁ ተመለሱ፣ እንደ ድሯችሁ ሁኑ። በቃ ፍቅርን ስበኩ፣ ሰላምን ስበኩ። ኧረ እኔ የሩታ ሰላም ናፍቆኛል እንዴ! አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ላይ ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ አርፍጄባችኋለሁ። ሐሙስ ስለነበር እንግዳ ነበር። ዩቱብ መንደር ዞር ዞር ስል ቪዲዮ አየሁኝና በጣም ደስ የሚል የአብርሽ እህት ቪዲዮ ለቃለች እና አብርሽ ላይ እየተቆጣችው አብርሽን ሄደ ይቅርታ ጠይቅ፣ ከዛ ይቅርታ ካልጠየቅ እህቴን አይደለውም። እንደዚች አይነት እህት ያብዛልን። የምር እኔ በጣም ነው ያደነኳት ማለት ነው። እና በአብርሽ ዙሪያ ያሉ ሰዎች ለሩታ ምናክል እንዴት እንደሚሆኑላት ያ ሰላም ትላላችሁ እና እኛንም እንደ ሩታ በሰዎች ያስወድደን ማለት ነው። እና ትላንትና ደግሞ በሰራሁት ቪዲዮ የሆነች ልጅ ደግሞ ሙስሊም ነች፣ ግን በስስት ነው መወዳት ያለች። አዎ በስስት ነው መወዳት። እንዴ እስልምናዬ ሰውን አትውደዱ ይላል እንዴ? እንዴ አዎ ሙስሊም ነኝ አልሐምዱሊላህ። ጠዋትም ማታም ቀንም አመሰግነው አላህዬ እንኳን ሙስሊም አደረከኝ ብዬ ዱዓ ማደርግበት በእስልምናዬ ማልደራደር ምኮራበት አልሐምዱሊላህ ዲነን እስላም አለኝ። አንቺ ደግሞ ሰውን እንዴት በስስት ወዳለው አልሺ ለምትዩ ደግሞ አዎ አሁንም ቢሆን ወዳታለሁ። እንዲ ኧረ የማይሆን መንገድ አታስጪኝ ተይ ግን የምር አንዳንዴ መንገድ ታስለቅቃላችሁ አንዳንድ commentator ኦች አላችሁ ማለት ነው። እና አንቺ ሩታን ጠላሻት፣ እኔ መጥላት አለብኝ እንዴ? አንቺ እኔን ጠላሽኝ፣ ሌሎቹ እኔን መጥላት አለባቸው እንዴ? እንዴ በእርግጥ ሰውን በስራው ልጠዩ ትችያለሽ፣ በሚሰራው ስራ፣ በሚያሳየው ስራ። ነገር ግን ስራውን ጥይ እንጂ ሰው እንዴት ይጠላል እንዴ? እኔ ሩታ እኮ ፍጹም ናት አይደለም። እኔ ሩታን እኮ አመልካታለሁ ወይም የሆነ ነገር ናት እኮ አላልኩም። በስስት እወዳታለሁ ነው ያልኩት። እንዴ ሩታን አመልካታለሁ አልኩሽ እንዴ? ጭራሽ እኮ የማይሆን comment ነው የጻፍሽው። እና እርግጠኛ ነኝ ይህንን ቪዲዮ ትከታተኛለሽ ብዬ አስባለሁ። ለማንኛውም እኔ አፉ ብዬሻለሁ። እኔ ሰውን ማንንም ሰው ቢሆን አልጠላም። በእርግጥ የሚሰራውን ስራ በሰዓቱ የሚሰራውን ስራ ልጠላ እችላለሁ። በዛም ስራ ደግሞ አስተያየት እሰጣለሁ። ለእኔ የመሰለኝን እንደ አንድ social media ተጠቃሚ ባየሁት ነገር ሀሳብና አስተያየት የመስጠት መብት የኔ ነው። ሰውን የመውደድ መብት የመጥላትን መብት የኔ ነው። አንቺ ወይም እከሌን ውደጂ እከሌን ጥይ ስላልሽኝ አይደለም። አዎ ሩታይን አሁንም ደግምልሻለሁ፣ በስስት ነው የምወዳት። እንዴ በግድ አንቺ ስለጠላሻት ጥያት አይባልም፣ ነውር ነው።
እና አንዳንድ commentator ኦች እባካችሁ comment ስትጽፉ በቃ ምን ብዬ ልጻፍ፣ ይሄንን ብል እንዴት ነው ምናምን አገናዝባችሁ ጻፉ ማለት ነው። የማይጻፍ ነገር ጭራሽ ለምን ትወጃታለሽ እንዴ? ማለት ምሰራው ስራ ትክክል ላይሆን ይችላል። እኔ አይመለከተኝም። እኔ ደግሞ እሷን የምወዳት የራሴ ምክንያት አለኝ እንዴ። ሁሉ ነገሯ መጥፎ ነው፣ ሁሉ ነገሯ ውሸት ነው ብለሽ ከተቀበልሽ አንቺ ራስሽን እንዳሳመንሽ ነው። እኔም ደግሞ እኔ ምወዳት እሷን በምክንያት ስለሆነ በቃ ራሴ የተቀበልኩት ነገር አለ ከሷ ባህሪ ማለት ነው። ስለዚህ አንዳንዴ ክፉ አታነጋግሩን። ረመዳን ነው መጥተዋል፣ ከነገ ወዲያ ነው። እኔ ለማንኛውም አፉ ብዬሻለሁ፣ አልተቀየምኩሽም። ግን ሀሳብ ስትሰጡ እንደ ራሳችሁ ብቻ አይደለም። እኔ ሀሳብ ስትሰጡ እኔን ሁኜ አይደለም። ሀሳብ መስጠት ትችላላችሁ የራሳችሁን፣ ግን ያንን ሰው እኔን ሁኑ ብላችሁ አይደለም comment መጻፍ ያለባችሁ። በቃ እንደ ራሳችሁ ሀሳብ አስተያየት መጻፍ መብታችሁ ነው። Comment ም እንትን የተባለው ለዛ ነው፣ ሀሳብ መስጫ ነው። ስለዚህ ግን ያ ሰው ደግሞ እኔን ይሁን የኔን ሀሳብ ይከተል አይባልም። እና ውዶቼ አበዛሁባችሁ። Comment ኡ ትንሽ ደግሞ ሙስሊም የሚለው ቃል እዛ ጋር ስላስገባችሁ ነው። እኔ በእምነት የምደራደር ሰው አይደለሁም። እዚህ ምድር አንድ ያለኝ እሱ ብቻ ነው ምኮራበት ማለት ነው። ሌላ ነገር ምንም ምኮራበት ነገር የለኝም። የምሬን ነው ምላችሁ እና በእስልምና ብቻ ነው ምኮራው። ያም ደግሞ ከራሴ ጋር ስለመሄድ እናትም አባትም ሁሉ ቤተሰብ ምንም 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 ሊኖራችሁ ይችላል። ግን ከእስልምና በላይ ማንም የለም። ሁሉም ትቷችሁ ይሄዳል፣ ወይም እናንተ ትታችሁ ትሄዳላችሁ። ግን ከእናንተ የሚከተለው እስልምናችሁና መልካም ስራችሁ ነው እና መልካም እናውራ፣ መልካም እንስራ በተቻለን አቅም እላለሁ። ሌላው ደግሞ በቃ ከዚህ በኋላ አንድ ወር ድረስ ምናምን በእንደዚህ አይነት ቪዲዮ ላልመለስ እችላለሁ። የኔ ምርጦች፣ የኔ ውዶች፣ ወላሂ በጣም ነው የምወዳችሁ። በተለይ positive የሆነ comment ምጽፉልኝ፣ የምታበረታቱኝ፣ 5000 5000 ያስገባችሁኝ፣ ከኔ ጋር ቀን በቀን comment እያጻፋችሁ like እያረጋችሁ ከኔ ጋር የምትቀጥሉ እጅግ አርጌ አመሰግናለሁ። ቪዲዮ መስራቴ አላቆምም፣ ግን ቪዲዮ ምሰራው በቃ አለረል አስተማሪ የሆኑ ስለ ሃይማኖታችን እንደዛ ነገር በረመዳንን በተመለከተ ምናምን እነኛን ነገራቶች እሰራለሁ። ስለ እነ ሩታ ተመልሼ እንኳን መመጣ አይመስለኝም። ምናልባት ነገ ከሰራው እንጂ ከዛ በኋላ ግን ከራሴ መሆን እፈልጋለሁ። ሁላችሁም ከራሳችሁ ሆናችሁ ንያችሁን አሳምራችሁ ጾሙን የሰላም የፍቅር አድርጎ ያጹማችሁ እና ጾሙም ደግሞ ከሚጠቀሙት ደርሶም ደግሞ ከሚጾሙት ጾሙም ከሚጨርሱት ያድርገን። ሁላችሁንም ላላ ብዬ በጣም ነው መወዳችሁ። አፉ በሉኝ ያስቀየምኳችሁ ካላችሁ፣ እኔም ሁላችሁንም አፉ ብያችኋለሁ። ላላ ብዬ ወዳችኋለሁ። አሰላሙ አለይኩም ወረህመቱላህ።